ከፊልጵስዩስ ምዕራፍ 2 ላይ ካለው ክፍል በሁለቱ በአዲሱ መደበኛ ትርጉምና በመደበኛው ትርጉም በሁለቱም ላይ ቁጥር 2ን አነባለሁ። መጀመሪያ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን የሚል እናገኛለን። በአዲሱ መደበኛ ትርጉም ደግሞ ከክርስቶስ ጋር ካላችሁ ኅብረት የተነሳ ብሎ ቁጥር 1ን ይጀምርና ቁጥር 2 በአንድ ፍቅር፣ በአንድ መንፈስ እና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ የሚል አንብበን ነበር። ርዕስ አድርገን የወሰድነው ክርስቶሳዊ ህብረት። ክርስቶሳዊ ህብረት ለምንድን ነው ክርስቶሳዊ ያልከው ካላችሁኝ፣ ክርስቲያናዊ ማለት ይቻላል። ግን ክርስቲያንም ሆኖ በተለያየ መንገድ ህብረት ማድረግ ስለሚቻል ትንሽ ቃሉን ጠበቅ ለማድረግ ምናዊ ብየዋለሁ፣ ክርስቶሳዊ ብየዋለሁ። ባለፈው ሳምንት እንግዲህ ይህንን አይተናል። በጣም ወደ ኋላ ተመልሼ ልከልስ አልችልም፣ ግን ዋና ዋና ነጥቦችን ብቻ አስቀምጣለሁ። ክርስቶሳዊ ህብረት ፍላጎት ሳይሆን ተፈጥሯዊ ግዴታ ነው ብለን አይተን ነበረ። ምክንያቱም በዛ ክፍል ላይ በክርስቶስ የሚል በአዲስ መደበኛ ትርጉም ደግሞ ከክርስቶስ ጋር ካለን ህብረት የተነሳ የሚል አንስተን ነበር። በክርስቶስ መሆንና ከክርስቶስ ጋር ህብረት በማድረግ ክርስቶሳዊ ህብረት ምን ይሆናል? እውን ይሆናል። በክርስቶስ ማለት ምን ማለት ነው? በጌታ በኢየሱስ ክርስቶስ በማመን ወደሚገኝ የአካል አንድነት መምጣት፣ በድህነት የምናገኘው ህብረት፣ በድህነት የምናገኘው አንድነት ነው። ስለዚህ እሱ በክርስቶስ ነው። ማንም በክርስቶስ ቢሆን የሚለውን ጥቅስ አይተናል። እርሱም ለሚያምኑ ሁሉ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔር ጽድቅ ነው ብሎ ሮሜ ምዕራፍ 3 ቁጥር 22 እንዳስቀምጠው ማለት ነው። ስለዚህ በክርስቶስ ይሄ ህብረት አይሁዳዊ ወይም የግሪክ ሰው የለም፣ ወንድ ወይም ሴት የለም፣ ሁላችሁ በክርስቶስ አንድ ሰው ናችሁና የሚል አይተን ነበር። ስለዚህ አንድ ሰው ናችሁ። አንድ ሰው ሊሰነጠቅ አይችልም፣ ሊከፈል አይችልም። አንድ ሰው ሊከፈል እንደማይችል በክርስቶስ ያገኘነው ህብረት በምንም ምክንያት ምን ሊሆን አይችልም፣ ሊከፈል አይችልም የሚለውን ተመልክተናል። ለቆሮንቶስ ሰዎች አንዱ የአጵሎስ፣ አንዱ የኬፋ፣ አንዱ የጳውሎስ፣ ሌሎቹ ደግሞ የማን ነበሩ? የክርስቶስ ናቸው። ክርስቶስ በሚል ስያሜና title ስር እንኳን መከፋፈል አይችልም። ምክንያቱም አካል ሊከፈል እንደማይችል፣ የሰው አካል ሊከፈል እንደማይችል በክርስቶስ ያገኘነው አንድነትም ምን ሊሆን አይችልም፣ ሊከፈል አይችልም የሚለው ተመልክተናል። ስለዚህ ለዚህ ነው ጳውሎስ ክርስቶስ ተከፍሏልን አይደለም ያለው፣ ክርስቶስ ተከፍሏልን አላቸው የቆሮንቶስን ሰዎች ምዕራፍ 1 ቁጥር 13 ክርስቶስ እናንተ ከየት አመጣችሁት? ስለዚህ መብት አይደለም አንድነት በእግዚአብሔር መንግስት ውስጥ በክርስቶስ አካል ውስጥ በክርስቶስ መብት አይደለም አንድነት፣ ግዴታ ነው፣ ተፈጥሯዊ ነው የሚለውን ተመልክተናል። ስለዚህ ነው ጌታ በእኔ ኑሩ አለ። ሁለተኛው ነገር ያየነው ከክርስቶስ ጋር በመሆን፣ ከክርስቶስ ጋር በመሆን የሚለውን ደግሞ ተመልክተናል። ምክንያቱም በእኔ ኑሩ እናንተም እኔም በእናንተ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል አለ። ጤናማ ህብረት፣ ከክርስቶስ ጋር ጤናማ ህብረት የሌለው በቤተ ክርስቲያን ውስጥ ጤና ሊኖረው አይችልም የሚለውንም ተመልክተናል። አያችሁ፣ የህብረታችን መሰረቱ በክርስቶስ መሆንና ከክርስቶስ ጋር ያለን ጤናማ ህብረት ነው የሚለውን በስፋት አይተናል። ታዲያ ጳውሎስ ደስታዬን ፍጹም አድርጉልኝ ይላል። በመካከላችሁ በክርስቶስ ወይም ከክርስቶስ ጋር ጤናማ ህብረት ስለነበራችሁ ምን አላችሁ ይላል። ጤናማ ህብረት ስለነበራችሁ ፍሬዎች ወጥተዋል። ፍቅር፣ ህብረት፣ መተሳሰብ እያለ ይመጣና ግን ይላል ደስታዬን ምን አድርጉልኝ፣ ፈጽሙልኝ ብሎ stress ያደርጋል፣ ያሰምርበታል። ምን ማለት ነው ደስታዬን ፈጽሙልኝ ማለት? አዎ የታዩ ነገሮች ሊኖሩ ይችላሉ። ግቡ ግን እሱ አይደለም። ግቡ ግን ultimate goal ኡ ግን እሱ አይደለም። ያ መንገዱ ነው። የሚፈለገው ደረጃ ድረስ ማደግ አለበት። ያ የህብረታችን ግብ ወይም ፍጽምና አራት ቁልፍ ነገሮች በእነኚህ በሁለቱ መጽሐፎች ላይ አውጥተን ነበር። የመጀመሪያ በክርስቶስ በመሆን ወደ ግባችን መሄድ አለብን ብለን የመጀመሪያው አንድ ሐሳብ፣ አንድ የሚል ተደጋጋሚ ቃል አለ ብለናል። እዛ ውስጥ አንድ ሐሳብ፣ አንድ ፍቅር፣ አንድ መንፈስ፣ አንድ ዓላማ እያልን አይተን ነበር። አራት አንዶች፣ አንድ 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 ብሎ ያስቀምጣቸዋል። ይሄ አንድ የሚለው ቃል የመጀመሪያውን ያየነው አንድ ሐሳብ የሚል ነው። አያችሁ? አዎ ወደ አንድ ሐሳብ መምጣት አለብን። እንዴት ይቻላል? እንኳን ይሄ ሁሉ ብልት፣ ይሄ ሁሉ የቤተ ክርስቲያን አካል አንድ መሆን አይደለም፣ ባልና ሚስት እንኳን አንድ መሆን ይቸገራሉ ብለናል። እዛ እንደገና መግባት አልችልም። አንድ ሐሳብ ግን ያስፈልገናል። ምክንያቱም የሐሳብ ምንጮች ብዙ ናቸው። ሐሳብ የአስተሳሰብም የድርጊትም መነሻ ነው ብለናል። ግልጽ ነው አለ። ሐሳብ የአስተሳሰብም የድርጊትም መነሻ ነው። ስለዚህ ሰው ሐሳብ ምዕራፍ 2 ቁጥር 5፣ ምዕራፍ 3 ቁጥር 15፣ ምዕራፍ 4 ቁጥር 8 ላይ በክርስቶስ የነበረ የሐሳብ ይላል። ምዕራፍ 2 ቁጥር 5 ፍጹማን የሆንን እኛ ሁላችን ይህን እናስብ ይላል። ምዕራፍ 3 ቁጥር 15 ፊልጵስዩስ ነው። እነዚህን አስቡ ይላል ምዕራፍ 4 ቁጥር 8። ስለዚህ አስቡ፣ ሐሳብ ሐሳብ የሚል ነገር አለ። ይሄ ሐሳብ ምንድን ነው ስንል ሐሳብ ብዙ ምንጭ አለው። ሐሳብ መነሻ ነው። የድርጊታችንም የፍላጎታችንም መነሻ ምንድን ነው? ሐሳብ ነው። ስለዚህ እዛ ሐሳብ ላይ አይተን ነበረ። ብዙ አይነት ሐሳብ አለ። የሰው ወይም የስጋ ሐሳብ አለ ብለናል። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን ይላል። የሰው ሐሳብ አለ። የሰይጣን ሐሳብ አለ። በሰይጣን እንዳንታለል ሐሳቡን ምን አናድርገው? አንስተውም። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 እባብ በተንኮል ሔዋን እንዳሳተ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳይለወጥ ብዬ እፈራለሁ። ሔዋን ላይ የሰይጣን ሐሳብ አለ ማለት ነው። ደግሞ የእግዚአብሔር ሐሳብ አለ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ምን አደረገ? አንቀላፋ። የክርስቲያናዊ ህብረት፣ የክርስቶሳዊ ህብረት ግቡ መሆን ያለበት አንድ ሐሳብ ነው። እንዴት አንድ ሐሳብ መምጣት ይችላል? እንዴት አንድ መሆን ይቻላል? ቁጥር 5 ላይ በክርስቶስ የነበረ ያ ሐሳብ በእናንተ ዘንድ ደግሞ ይሁን አለም ያለው በማ ዘንድ የነበረ? በክርስቶስ። አያችሁ፣ አንድ የሚያደርገን ሁሉም ሰው ወደ ክርስቶስ ሐሳብ ሲመጣ ነው ማለት ነው። በጌታ ዘንድ ወደ ነበረው ሐሳብ ስንመጣ አንድ ሐሳብ መሆን ይቻላል። አዎ። ስለዚህ አንድ ሐሳብ፣ ያ ሐሳብ በማ ዘንድ የነበረ ነው ይላል። በክርስቶስ ኢየሱስ ዘንድ የነበረ ያ ሐሳብ በእናንተ ዘንድ ደግሞ ይሁን ብሎ ያስቀምጣል። እሺ ልቀጥል። ስለዚህ በክርስቶስ ዘንድ የነበረው አስተሳሰብ፣ እሳቤ፣ ልቦና፣ ልብ ምን አይነት ነው? ለዚህ ነው እኛ ግን የክርስቶስ ልብ አለን ይላል አይደል? ምን ማለት ነው? እሱ ልብ ውስጥ የነበረ፣ እሱ አስተሳሰብ ውስጥ የነበረው ሐሳብ በእኛ ዘንድ ምንድን ነው? ገዢ ነው ማለት ነው እኮ። ስለዚህ በክርስቶስ የነበረ ያ ሐሳብ ምን አይነት ሐሳብ ነው ብለን ስናይ የመጀመሪያው ፍላጎትን፣ ጥቅምን ወይም ክብርን መሰረት ያደረገ አልነበረም። ቁጥር 6 ከእግዚአብሔር ጋር መተካከል እንደሚቀማ አልቆጠረውም። የባሪያን ምሳሌ ይዞ በሰው ምሳሌ ተገኝቶ በምስሉ እንደምን ሆነ? እንደ ሰው ሆነ፣ አምላክ ሆኖ እያለ ይለናል። ስለዚህ ለክብሩ፣ ለጥቅሙ፣ ለፍላጎቱ አልነበረም። በጌታ ዘንድ የነበረው ሐሳብ ለራሱ ክብርና ጥቅም አለመኖር ነው ብለን አንስተን፣ ሁለተኛው ፍጹም ታዛዥነት፣ እስከ መስቀል ሞት ድረስ ምን የሆነ ሆነ? የታዘዘ ሆነ ይላል። ፍጹም ታዛዥነት ቀላል፣ ፍጹም ታዛዥነት ቀላል አይደለም። ሲመች ሲመች መታዘዝ ማለት አይደለም። ፍጹም ታዛዥነት ፍጹምን ያስገባሁት ለዚህ ነው። ሲመች ሲመች ነገሩ ሰላም ሲሆን አይደለም። ብትወድ ይህች ጽዋ ከኔ ትለፍ እስኪል ድረስ፣ የደም ላብ እስኪያልበው ድረስ አስጨናቂ ሁኔታ ውስጥ ሆኖ እንኳን ለማ ፈቃድ? ለእግዚአብሔር ፈቃድ መኖር ማለት ነው። ፍጹም ታዛዥነት እስከ መስቀል ሞት እንኳን ምን የሆነ? የታዘዘ ሆነ። ሌላኛው ትህትና ነው ብለናል። ትህትና ነው አንዱ ብለናል። ስለዚህ ወደ አንድ ሀሳብ ለመምጣት መወገድና መደረግ ያለባቸው ብለን፣ መወገድ ያለበት እዛው ላይ ቁጥር 3 እና 4 ላይ መወገድ ያለበትና መደረግ ያለበትን ወደ አንድ ሀሳብ ለመሆን መለማመድ ያለብንና ማስወገድ ያለብን ማለት ነው። አታድርጉና አድርጉት የተባልነው ማለት ነው። ራስ ወዳድነትን፣ ከንቱ ውዳሴ ወይም የኩራት አስተሳሰብን አስወግዱ ተብሏል። ሌሎች ከኛ እንዲሻሉ መቁጠርንና ለሌሎች ጥቅም መኖርን ደግሞ ምን አድርጎናል? አድርጉት ብሎናል ብለን ነበር። እንቀጥል። ስለዚህ ያልነበራችሁ ሰዎች ትንሽ የያዛችሁት ይመስለኛል። እንግዲህ አይደለ? እንደምንም ብዬ ሮጬ ሮጬ ተሯሩጬም ቢሆን እንደዛ ይመስለኛል። ሁለተኛው አንድ የሚለው ያለው አንድ መንፈስ ነው። እስቲ አንድ መንፈስ በሉ። ሃሌሉያ! በጣም አይገርምም? የክርስቶሳዊ አንድነትን መሰረት ሲያጠብቀው ምን አለ? አንድ መንፈስ አለ። ለዚህ በጣም ጥሩ አድርጎ ሲያስቀምጠው ጳውሎስ ከፊልጵስዩስ ውጪ ቆሮንቶስ ላይ በጣም ጥሩ አድርጎ ሲያስቀምጠው በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ በአንድ መንፈስ ተጠምቀናልና አንዱን መንፈስ ጠጥተናልና ይላል። ይኸው በደንብ አድርጋችሁ ያዙልኝ፣ ላንብበው። አይሁድ ወይም የግሪክ ሰው ብንሆን፣ ባሪያ ወይም ጨዋ ብንሆን፣ እኛ ሁላችን በአንድ መንፈስ ተጠምቀናልና ሁላችን አንዱን መንፈስ ጠጥተናልና። ሁለት ቁልፍ ቃላት ይናገራል። በነገራችን ላይ ከላይ ሁለት ነገሮች ያስቀምጣል፣ ከታች ደግሞ ሁለት ቁልፍ ቃላትን ያስቀምጣል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ምንድን ነው ከላይ ያስቀመጣቸው? አይሁድ ብንሆን የግሪክ ሰዎች አለ። ተመልከቱ፣ ምን ማለት ነው የፈለገው? በግልጽ ቃል ምን ማለት ነው የፈለገው? አይሁዳውያንን ያስቀመጠና የነሱን እንትን አድርጎ ያስቀመጠው ማንን ነው? የግሪክ ሰዎች ናቸው። እንደምታውቁት ግሪካውያን የራሳቸው philosophy፣ የራሳቸው የእምነት አቋም፣ የራሳቸው የሆነ አስተሳሰብ፣ የራሳቸው የሆነ እንትን ያላቸው በፍልስፍና የመጠቁ ናቸው። አይሁድ ደግሞ የራሳቸው እሴት ያላቸው ሰዎች ናቸው። እንደምታውቁት በዚህ ክፍል ላይ ያስቀመጠው አይሁድ ቢሆን የግሪክ ሰው አለ። አያችሁ፣ ምን ማለት ነው የፈለገው? ዘር ወይም ባህል ከፍተኛ ልዩነት አላቸው በዘርና በባህል አይሁዳውያንና ግሪካውያን። በእምነትም እንደዛው ዘር ባህል የማይለየው ማለቱ ነው። ባሪያ ወይም ጨዋ የሚል ደግሞ በተቃራኒ ያስቀምጧል። ባሪያ ወይም ጨዋ የሚለው ደግሞ class ነው አይደለም? መደብ ነው፣ መደብ ነው። ባሪያ የሚባሉ ማህበረሰቦች አሉ።
ጨዋ የሚባሉ አሉ። ምናልባት በሀብት መደብ ሊሆን ይችላል። ምናልባት በስልጣን መደብ ሊሆን ይችላል። ምናልባት በሌላም መደብ ሊሆን ይችላል። ግን የመደብ class ን ነው የሚያሳየው፣ ልዩነትን። ስለዚህ የዘርም ይሁን የባህል፣ የመደብም ይሁን የወገን ልዩነት ማለቱ ነው። አይሁድ ወይም የግሪክ ሰው ብንሆን፣ ባሪያ ወይም ጨዋ ብንሆን፣ እኛ ሁላችን፣ እስቲ እኛ ሁላችን በሉ። ስንታችን? ሁላችን በሉ እስቲ። አያቸው፣ የዘር፣ የቋንቋ፣ የመደብ፣ የባህል ልዩነት የማይገድበው አንድነት በማ ምክንያት ይላል? በመንፈሱ ምክንያት። ሃሌሉያ! መንፈስ ቅዱስ በሰራው ስራ የመደብ፣ የቋንቋ፣ የባህል ልዩነት ፈርሷል። በክርስቶሳዊ ህብረት ውስጥ ይሄ ነው exercise የሚደረገው። እንዴት ሊሆን ቻለ? በመንፈስ ቅዱስ ይላል። እንዴት ነው በመንፈስ ቅዱስ የሆነው? እንቀጥል። በመንፈስ ቅዱስ በመጠመቅ አንደኛው እሱ ነው። በአንዱ መንፈስ ተጠምቀናልና ይላል ምዕራፍ 12 ቁጥር 13 ይላል። በአንዱ መንፈስ ምን ሆናልና? እስቲ በሉት። በአንዱ መንፈስ ተጠምቀናልና በሉ። ላስቸግራችሁ ይቅርታ አድርጉልኝ። እሺ፣ በደንብ እንድንይዘው ስለምፈልግ ነው። በአንዱ መንፈስ ምን ሆናናልና? ተጠምቀናልና። ይሄ እንግዲህ መጠመቅ፣ ስለ መጠመቅ በደንብ አድርጎ ጳውሎስ ሲናገር በመንፈስ ቅዱስ መጠመቅ ዳግም ልደትና ልጅነት በመቀበል በመንፈስ ቅዱስ ስራ፣ በእርሱ ስራ አንድ አካል ሆነን ተሰርተናል ይላል። እግዚአብሔር ተመሰገነ። ስንት አካል ሆነን? ሂዱ። ስንት አካል? ይሄን አንድ አካል የሰራው መንፈስ ቅዱስ አጥምቆት ነው። ሰውን በመንፈስ ቅዱስ መታደስ፣ መለወጥ፣ መጠመቅ ምን አደረገው ይላል? አንድ አካል አደረገው። አካል እንድንሆን ተጠምቀናል። በማ? በመንፈስ ቅዱስ። በመንፈስ ቅዱስ ስራ አንድ አካል እንድንሆን ምን ሆነናል? ተጠምቀናል። ጎናቸው ያለውን ሰው አንድ አካል እንድንሆን ተጠምቀናል በሉት። ተመልከቱ፣ የእግዚአብሔር ቃል ሲናገር ለእግዚአብሔር ማደሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። በምን ትሰራላችሁ? ምን ለመሆን? የእግዚአብሔር ማደሪያ ለመሆን። ኤፌሶን ምዕራፍ 2 ቁጥር 22። በኤፌሶን ምዕራፍ 2 ቁጥር 22 ላይ አንድ አካል ለመሆን የእግዚአብሔር ማደሪያ የሆነ ቤተ መቅደስ ለመስራት በመንፈስ ትሰራላችሁ ይላል። አያችሁ፣ የመንፈስ ቅዱስ ስራ ውጤት ነው አካሉ። ቅድም ባለፈው ተናግሬያለሁ። በክርስቶስ በመሆን ብያለሁ አይደለም? አዎ፣ ይሄንን በክርስቶስ የተገኘውን አንድነት በመንፈስ ቅዱስ ጥምቀት ሰራው፣ አበጀው። ስለዚህ ለእግዚአብሔር ማደሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይለናል። ይቀጥላል። በመንፈስ ቅዱስ መጠመቅ ብቻ አይደለም፣ አንዱን መንፈስ ጠጥታችሁታልና ይላል። እንደገና ደግሞ ልምጣ። ምን አድርጋችሁታልና? መንፈስ ቅዱስ ምን አድርጋችሁታል? ጠጥታችሁታል። ምን ማለት ነው? He dwells us ማለት ነው። በእኛ ውስጥ አደረ አይደለም? እንደው መንፈስ ቅዱስ በእኛ አደረ ወይም በመንፈስ ቅዱስ መሞላት ማለት ነው። መሞላት ደግሞ አለ ማለት ነው። ይሄ empower የመሆንን፣ ይሄ በውስጣችን ሆኖ መንፈስ ቅዱስ የመንፈስን ስራ እንዲሰራ አድርጓል ማለት ነው። በመንፈስ ቅዱስ መጠመቅ ያገኘነውን አንድነት መንፈስ ቅዱስ በእኛ ውስጥ በመሆን እየመራ ያሳድገዋል፣ ወደ ፍጽምና ያደርሰዋል። መንፈስ ቅዱስ በእኛ ውስጥ ለምን ሆነ? ሻላላላላ ምናምን እንድንል ነው? እንድንጮህ ነው? እንድንወራጭ ነው? አይደለም። ማዕከላዊ የሆነው ወደ ሆነው ወደ መንፈስ ሐሳብ ሁላችንን ለመምራት ነው። መንፈስ ቅዱስ እሱ ምን ያደርጋችኋል? እስቲ ይመራችኋል በሉ። በእኛ ውስጥ የተቀመጠው ለሌላ አይደለም። ሁላችንን ወደ አንድ ሐሳብ ምን ሊያደርገን ነው? ሊመራን ነው። ወደሚፈለገው ግብ፣ ወደሚፈለገው አስተሳሰብ፣ ወደሚፈለገው ደረጃ ሁላችንን ለማድረስ ነው። ስለዚህ መንፈስ ቅዱስ ይመራናል።
ወደ ዘላለማዊ ሐሳብ ማለት ነው። ስለዚህ ተጠምቃችኋል ብቻ ሳይሆን አንዱን መንፈስ ምን አድርጋችኋል? አንተም ውስጥ፣ እኔም ውስጥ፣ እዛኛውም ውስጥ፣ ያኛውም ውስጥ ያለው መንፈስ ስንት ነው? ስለዚህ ሁለት ለመሆን ይቻላል። ይመራል ማለት ነው። ወዴት? ወደ አንድነት። ለዚህ ነው በመንፈስ ቅዱስ መመራት። በመንፈስ ቅዱስ። በነገራችን ላይ ለምንድን ነው እሱ day to day activity ያችን ውስጥ በመንፈስ ቅዱስ መመራት ያስፈለገው? ለምንድን ነው መመራት ያስፈለገን? ለምንድን ነው በእኛ ውስጥ ሆኖ በ day to day activity ያችን ውስጥ፣ በ day to day እንቅስቃሴያችን ውስጥ መንፈስ ቅዱስ የሚመራን ለምንድን ነው? እሱ ከመንፈስ ሀሳብ እንዳንወጣ ነው። ለምን? ሰው መመራት ያለበት በመንፈስ ቅዱስ አስተሳሰብ ስለሆነ። ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ላይ እንሄዳለን። ሮሜ ምዕራፍ 8 በጣም ጥሩ ክፍል ነው። እኛ አንድ መንፈስ እንዲኖረን በአንዱ መንፈስ በመንፈስ ቅዱስ መመራት አለብን። መሪያችን ማን ነው? መንፈስ ቅዱስ ነው። ከኛ ጋር እንዲሆን፣ በእኛ ውስጥ እንዲኖር፣ ደግሞ በዕለት ተዕለት ሕይወታችንና ኑሯችን ሁሉ ውስጥ ወደ ጌታ ፈቃድ እንዲመራን የተሰጠን ማን ነው? መንፈስ ቅዱስ ነው። እስራኤልን እንደዚህ አላቸው። መንፈስ ቅዱስ ምን ያደርጋችኋል? እንዳታስመርሩት ተጠንቀቁ አይደለም ያላቸው? ምን ማለት ነው? አያችሁ፣ መሪውን የማስመረር ነገር አለ ማለት ነው። እንዲህ እስቲ በመንፈስ መመራት ሮሜ ምዕራፍ 5 ቁጥር 5፣ ሮሜ ምዕራፍ 5 ቁጥር 5 ላይ እንደ ስጋ ፈቃድ፣ 8:5፣ ይቅርታ፣ ይቅርታ፣ ሮሜ ምዕራፍ 8 ቁጥር 5፣ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ ባንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። እንደ ስጋ ፈቃድ የሚኖር የስጋን ነገር ያስባሉና እንደ መንፈስ ፈቃድ ግን የሚኖሩ የመንፈስን ነገር ምን ያደርጋሉ? ያስባሉ። ቁጥር 9፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ይለናል። እንቀጥል። ቁጥር 14፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የማን ልጆች ናቸውና? የእግዚአብሔር ልጆች ናቸውና። አያችሁ፣ ልጆች በክርስቶስ ያገኘነውን ልጅነት ከተቀበልን በኋላ የክርስቶሳዊ አንድነታችንን ወደሚፈለገው ግብ፣ ጥንካሬ ደረጃ የምናደርሰው በመንፈስ ቅዱስ በመጠመቅና በመንፈስ ቅዱስ በመሞላት ወይም መንፈስ ቅዱስን exercise በማድረግ ነው። መንፈስ ቅዱስን መጠመቅ ማለት ተናግሬዋለሁ። በእርሱ የጽድቅ ሕይወትን ተላብሰን አካሉ ውስጥ መግባትን ሲያሳይ፣ መሞላት የሚለው ወይም ደግሞ ጠጥተናል የሚለው ግን መንፈስ ቅዱስን በግል ሕይወታችን መለማመድን ነው የሚያሳየው። መንፈስ ቅዱስን መስማትን፣ በሱ መመራትን ነው የሚያሳየው። ለምንድን ነው እሱ በመንፈስ ቅዱስ መመራት ያስፈልገው? አያችሁ፣ ሰው በሁለት ተቃርኖ የሚኖር ስለሆነ ነው። እደግመዋለሁ። ሰው በስንት ተቃርኖች ውስጥ? በሁለት የማንነት ተቃርኖች ውስጥ ነው የሚኖረው። ደግሞ በሁለት የማንነት ተቃርኖች ውስጥ ናቸው። ሊጥላቸው የማይችል፣ ሊተዋቸው የማይችል የማንነት ተቃርኖች አሉበት። አንደኛው ስጋ የሚባል፣ ሁለተኛው ደግሞ መንፈስ የሚባል። ለዚህ ነው መንፈስ ቅዱስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ያለው ሮሜ ምዕራፍ 8 ቁጥር 5። በመንፈስ እንጂ በምን አይደላችሁም። ለምን? ተቃርኖ ውስጥ የምንኖር ሰዎች ስለሆንን ነው። ገላትያ ምዕራፍ 5 ቁጥር 16 ስለዚህ ተቃርኖ በደንብ አድርጎ ያሳየን ክፍል እሱ ነው። ገላትያ ምዕራፍ 5 ቁጥር 16 እስከ 25 አንብቡት። እንደዚህ ይላል። ገላትያ ምዕራፍ 5 ቁጥር 16 እስከ 25። ነገር ግን እላለሁ፣ ነገር ግን እላለሁ በመንፈስ ተመላለሱ። እስቲ በሉት። አያችሁ፣ የሚጠበቀው ይሄ ነው። ነገር ግን የዚህን ተቃርኖ ሲያሳይ በመንፈስ የስጋንም ምኞት ምን አታድርጉ፣ ከቶ አትፈጽሙ። ለምን? ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና። እስቲ ይመኛልና በሉ። ምን ማለት ነው? አንዱ የአንዱ ገዢ ለመሆን፣ አንዱ አንዱን dominate ለማድረግ ምን ያደርጋል? ይፈልጋል ማለት ነው። ተቃርኖ ይሄ ነው።
በእኛ ማንነት ውስጥ ሁለት ተቃርኖች አሉ። የማይጠፉ ተቃርኖች ናቸው። ይሄ ተቃርኖ ምን አይነት ተቃርኖ ነው? ስጋ የሚባል corrupted የሆነ፣ በኃጢአት ምክንያት corrupted የሆነ ማንነታችን አለ። መንፈስ ደግሞ የሚባል መንፈሳዊ ማንነታችን አለ። ስለዚህ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ አለ። አያችሁ፣ በእኛ ውስጥ ሁለት ተቃዋሚ አካላት አሉ። አያችሁ፣ ተቃዋሚ አካላት አሉ። አንዱ ለአንደኛው ምንም አይሆን የማይተኛ፣ አንዱ የአንዱን ድካም የሚጠብቅ፣ አንዱ በአንዱ ስህተት ላይ ራሱን ምን ማድረግ የሚፈልግ፣ ከፍ ማድረግ የሚፈልግ፣ አንዱ አንደኛውን dominate አድርጎ መግዛት የሚፈልግ ሁለት የማንነት ተቃርኖች ያሉን ሰዎች ነን። በጌታ አምነን፣ አዎ፣ በጌታ አምነንም ጭምር፣ በጌታ አምነንም ጭምር። የሁለቱን ተቃርኖች በደንብ አድርጎ የሚያስቀምጥ ክፍል አለ። ሮሜ ምዕራፍ 7፣ ሮሜ ምዕራፍ 7፣ ሮሜ ምዕራፍ 7 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። ቁጥር 18 ጀምሮ፣ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካሙን ማድረግ ግን የለኝም። የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር አላደርገውም ይላል። ብዙ ሰዎች ይሄንን ከመዳናቸው በፊት ወይም ከመዳናችን በፊት የነበረ ታሪክ ነው ይላሉ። No፣ ከመዳናችን በፊት ፈቃድም የለንም። አይደለም እንዴ? ፈቃድ አለን እንዴ? ክፉ የሚያስደስተን ሰዎች ነን እኮ። በክፋት የታነጽን ሰዎች ነን። Corrupted የሆነ ማንነት ያለን፣ በኃጢአት የረከሰ ሰውነት ያለን ሰዎች ነን። እኔ እንደዛ አላምንም። እዚህ የሚያስቀምጠው በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ ሲል በውስጡ ሰውነቴ ይላል። የውስጡ ሰውነቱ ምን አለው ማለት ነው? መንፈስ አለ ማለት ነው። ግልጽ ነው አለ። ዳግም ልደት ያገኘ መንፈስ አለ። መንፈስ አለ። በመንፈስ የሆነው በእኔ ማለት በውስጥ በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካሙን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር አላደርገውም። ቁጥር 21፣ እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያደርግብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? አይደለም የሚለው። ተመልከቱ፣ ተቃርኖ የዚህን ያክል ነው። ጳውሎስ ተቃርኖውን ሲያስቀምጠው ገላትያ ላይ ባስቀመጠው ልክ ብቻ አይደለም፣ እዚህ ላይ ጠንካራ አደረገው። ምንኛ ጎስቋላ ሰው ነኝ። አያችሁ። ስለዚህ በመንፈስ መመራት በጣም ግዴታ የሚሆነው በእኛ ውስጥ በተቃርኖ ያለ ስጋ የሚባል corrupted የሆነ ማንነት ስላለ ነው። ስለዚህ የምትወዱትን ልታደርጉ ምን አትችሉም፣ ትቸገራላችሁ። በአባቶና አይዘለቅም ማለት ነው። በምን አይዘለቅም ነው ያልኩት? ዘራፍ በማለት የሚዘለቅ አይደለም። እኔማ ከዚህ በኋላ ለጌታ በማለት የምንወጣው አይደለም። ታዲያ ምንድን ነው የሚያዋጣው? ምዕራፍ 8 ቁጥር 1፣ ምዕራፍ 8 ቁጥር 1፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። በመንፈስ ቅዱስ ስራ ነው። ለስጋ ከመኖር ይልቅ በመንፈስ እግዚአብሔር ለፈለገው ፈቃድ መኖር የሚቻለው ይለናል ማለት ነው። ስለዚህ በስጋ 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 ማሰብ፣ ስለ ስጋ ማሰብ ኃጢአት ነው ይለናል ገላትያ በደንብ አድርጎ። ስለዚህ የስጋ ስራ የተገለጠ ነው አለ፣ የመንፈስ ፍሬም የተገለጠ ነው አለ። ይሄን የመንፈስ ፍሬ ግን ያለ መንፈስ ቅዱስ ማምጣት አይቻልም። እስቲ አይቻልም በሉ። ስለዚህ ምን ያስፈልገናል? አንድ መንፈስ። አንድ መንፈስ እንዴት ይመጣል?
በመንፈስ ቅዱስ በመጠመቅና መንፈስ ቅዱስን በመጠጣት፣ exercise በማድረግ፣ መንፈስ ቅዱስን በሕይወታችን ውስጥ መሪ በማድረግ። ስሙ የተባረከ ይሁን። ስለዚህ አንድ መንፈስ የሚለን እዚህ ላይ ነው። እንግዲህ ሮሜ ምዕራፍ 8 ቁጥር 1 በክርስቶስ ያለው የህይወት መንፈስ ሕግ ይላል። አያችሁ፣ መንፈስ ቅዱስ በራሱ አሰራር ማለት ነው ምን ያደርገናል? ለስጋ ከመገዛትና ከመያዝ ያወጣናል። ወዳጆች ሆይ፣ ለዚህ ነው አንድ መንፈስ ያለው። ስንት መንፈስ? አንድ መንፈስ። ክርስቶሳዊ አንድነታችን ወደሚፈለገው ልክ እንዲደርስ ከፈለግን በአንዱ መንፈስ መጠመቅ፣ አንዱን መንፈስ መካፈል፣ መጠጣት፣ በዛ መንፈስ ምሪት ውስጥ መኖር ማለት ነው ያስፈልገናል። ዛሬ በጣም የአንድነታችን አደጋዎች ምንድን ናቸው ካላችሁ፣ ሰይጣን አይደለም። ሰይጣን አይደለም። የቤተ ክርስቲያን ትልቁ አደጋ፣ የቤተ ክርስቲያን ትልቁ ቀውስ ምንጩ ሰይጣን አይደለም። ስለ እውነት እንነጋገር ከተባለ ምንጩ ማን ነው? ስጋ ነው። በቤተ ክርስቲያን ውስጥ ያሉ carnalist ኦች ስጋዊ ሰዎች ናቸው። ስጋዊ ሰዎች፣ በስጋ የሚያስቡ፣ በስጋ የሚመሩ፣ ሁሉ ነገራቸው ስሌታዊ የሆኑ ሰዎች ናቸው አስቸጋሪዎች። አያችሁ፣ የክርስቶስ አካል በክርስቶስ ያገኘነው የአንድነት ጠንቆች ናቸው እነኚህ። በእርሱ መጠመቅ ነው። በእርሱ መሞላት ነው። አንዱን መንፈስ መካፈል ነው። ይሄ መንፈስ ያቀራርባል እንጂ አያገፋፋም። ይሄ መንፈስ አንድ ያደርጋል እንጂ አይለያይም። ታዲያ ምንድን ነው የሚለያየን? ቅድም የነገርኳችሁ በሰው ማንነት ውስጥ ያሉ ሁለት ተቃርኖች ናቸው። ይሄ ተቃርኖ፣ ይሄ ልዩነት፣ የልዩነት ምንጭ የሆነ ስጋ፣ የስጋ አስተሳሰብ፣ ዓለማዊ አስተሳሰብ እንደማለት ነው። ይሄ አስተሳሰብ ነው። ይሄ አስተሳሰብ title አያቆመውም። Title አያቆመውም። ሐዋርያ ስለተባለ ከዚህ አስተሳሰብ ነፃ አይወጣም። ፓስተር ስለተባለ ከዚህ አስተሳሰብ ነፃ አይወጣም። ነቢይ እከሌ ስለተባለ ከዚህ አስተሳሰብ ነፃ አይወጣም። ከዚህ አስተሳሰብ የመውጫው መንገድ መንፈስ ቅዱስ ነው። ስሙ የተባረከ ይሁን። በመንፈስ ቅዱስ የተጠመቀ፣ በመንፈስ ቅዱስ የተያዘ፣ የመንፈስ ቅዱስን የጠጣ ሰው እሱ ነው ከስጋ ነፃ የሚወጣው። እሱ ነው ከስጋ አርነት የሚወጣው። እሱ ነው በቤተ ክርስቲያን ውስጥ ክርስቶሳዊ አንድነትን ማምጣት የሚችለው በመንፈስ ቅዱስ። እስቲ በመንፈስ ቅዱስ በሉ። ያለ መንፈስ ቅዱስ የለም በሉት። ጎናችሁ ያለው ግልጽ ነው አለም። የፈለገ title ሊሰጥ ይችላል። የመውጫ መንገዱ አንድ ነው። በመንፈስ ቅዱስ መጠመቅ፣ መንፈሱን መጠጣት። ስሙ የተባረከ ይሁን። በሱ ቁጥጥር ውስጥ መሆን፣ እሱን መሪ ማድረግ፣ ማዕከላዊ ገዢ መንፈስ ቅዱስ እንዲሆን ማድረግ ነው። እሱ ነው። ስለዚህ አንድ መንፈስ አያችሁ፣ ደስታዬን ምን አድርጉልኝ? ፍጹም አድርጉልኝ፣ ፍጹም አድርጉልኝ፣ ወደ ግብ አድርሱልኝ፣ ደስታዬን ሙሉ አድርጉልኝ። ምን በማድረግ? አንድ ሐሳብ፣ አንድ መንፈስ። ስሙ የተባረከ ይሁን። ቤተ ክርስቲያን አንድ መሆን ካለባት ከስጋ መውጣት አለባት። ስጋዊ አስተሳሰብን ስፍራ ማሳጣት አለብን። ከስጋ መላቀቅ አለብን። ስጋን ይዞ አይቻልም። በፍጹም ሊቻል አይችልም። ሰምታችሁኛል? የተለወጥን ሊመስለን ይችላል ስናገለግል፣ የተለወጥን ሊመስለን ይችላል title ሲሰጠን፣ የተለወጥን ሊመስለን ይችላል ዘመን ስለቆጠርን። በፍጹም ዘመን መቁጠር ለውጥ አያመጣም። Title መያዝ ለውጥ አያመጣም። መንፈሳዊ ቋንቋ መልመድ ለውጥ አያመጣም። መንፈስ ቅዱስ የለውጥ ምክንያት ነው። ለዚህ ነው በመንፈስ ቅዱስ ተጠምቃችኋልና አንዱን መንፈስ ምን አድርጋችኋል? ጠጥታችኋልና። ስለዚህ ምን ሆኑ? በመንፈስ ብትመሩ ግን በምን አይደላችሁ? በስጋ አይደላችሁ። ስለዚህ አንድ መንፈስ፣ እስቲ አንድ መንፈስ በሉ ጮክ ብላችሁ። ሶስተኛው ደስታዬን ፍጹም አድርጉልኝ።
ብሎ ካስቀመጣቸው ነገሮች አንደኛው፣ ሶስተኛው ምንድን ነው? እሱ አንድ ፍቅር ይለናል። አንድ ስንት? ከባድ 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 ነው አይደለም? ይሄም ከባድ ነው። አንድ ፍቅር፣ ተያያዥ ናቸው ነገሮቹ። አዎ፣ አንድ ሀሳብ፣ አንድ መንፈስ፣ አንድ ፍቅር። ደስታዬን ፍጹም አድርጉልኝ። ወደዚህ ሙላት በመድረስ፣ ወደዚህ ግብ በመገስገስ ደስታዬን ምን አድርጉልኝ? ፍጹም አድርጉልኝ። አንድ ፍቅር። አዎ፣ ብዙ አይነት ፍቅር አለ። በነገራችን ላይ ብዙ አይነት መንፈስ ብቻ አይደለም ያለው፣ ብዙ አይነት ፍቅርም አለ። አሁን አልገባውም እንጂ የመንፈስን አይነቶችም ማየት ነበረብን፣ ግን እዛ ውስጥ አልገባም። አንድ ፍቅር አለ። ብዙ አይነት ፍቅር አለ። ብዙ አይነት ፍቅር አለ። ብዙ አይነት የፍቅር ምክንያቶችም አሉ። ግን የምናወራው ስለ አንዱ ፍቅር ነው። ስለ ስንቱ ፍቅር? ስለ አንዱ ፍቅር ነው። የፍቅር ልኩ እግዚአብሔር ነው። ልኩ ነው ያልኩት። ልኩ ሙላቱ ማን ነው? ራሱ እግዚአብሔር ነው። ምክንያት እግዚአብሔር ፍቅር ስለሆነ። እግዚአብሔር ምንድን ነው? ፍቅር አልተሰጠውም። እግዚአብሔር ራሱ ምንድን ነው? ባህሪው ራሱ ፍቅር ነው። ማንነቱ ራሱ የተገነባው በምን ነው? በፍቅር ነው። አንዱ የእግዚአብሔር ባህሪ ማንነት ምንድን ነው? ፍቅር ነው የሚል ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ስንሄድ ወዳጆች ሆይ ፍቅር እግዚአብሔር ስለሆነ ይለናል። ፍቅር ማ ስለሆነ? የሚወደም ሁሉ ከእርሱ ስለተወለደ፣ እግዚአብሔርን ስለሚያውቅ፣ እግዚአብሔርም ስለሚያውቅ እርስ በርሳችን እንዋደድ ዘንድ ፍቅር ያስፈልገናል። እንዋደድ ዘንድ ይላል። ፍቅር የሌለው እግዚአብሔርን አያውቀውም አለ። የእግዚአብሔር ስንሆን ከተሰጡን ነገሮች መካከል አንዱ ምንድን ነው? ፍቅር ነው። ፍቅር ማን ነው? እግዚአብሔር ራሱ። አቸው ፍቅር እግዚአብሔር ነው። የእግዚአብሔር ተፈጥሮ ነው። የእግዚአብሔር ማንነት ነው። እውነተኛ ክርስቶሳዊ አንድነት ሊመጣ የሚችለው፣ እውነተኛ ክርስቶሳዊ አንድነት መሰረት ሊይዝ የሚችለው ፍቅራችን ያ አንዱ ፍቅር ሲሆን ነው። የትኛው ፍቅር? ያ አንዱ ፍቅር። የትኛው ፍቅር? የእግዚአብሔር የሆነው ፍቅር። ምክንያቱም ፍቅር እሱ ስለሆነ፣ ፍቅርንም ያየነውም ያወቅነውም በእሱ ብቻ ስለሆነ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ክርስቶስ ስለኛ ራሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ክርስቶስ ለኛ ራሱን አሳልፎ ሰጥቷልና በዚህ ምን አውቀናል? ፍቅርን አውቀናል። እስቲ ፍቅርን አውቀናል በሉ። በምን? በክርስቶስ ፍቅር። በደንብ ስሙኝ። በክርስቶስ ፍቅር። አሃ፣ ፍቅር አናውቅም ነበረ? No no። እውነተኛውን የፍቅር ልክ ያወቅነው በማን ነው? በክርስቶስ ነው ማለቱ ነው። እውነተኛውን የፍቅር ልክ ያወቅነው፣ እውነተኛውን ፍቅር የተረዳነው በማን ነው? በክርስቶስ ነው። በክርስቶስ ነው። ስለዚህ የፍቅር ልኩ ራሱ እግዚአብሔር ራሱ ክርስቶስ ስለሆነ በእርሱ ምክንያት ምን አውቀናል? ፍቅርን አውቀናል። ልኩን አውቀናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ነው ያልኳችሁ። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይቺ ናት። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየን አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው አለ። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ፣ እደግመዋለሁ፣ ወንድሞችን ምን የምናደርግ? የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሚሆነው ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። ያንን ፍቅር exercise ማድረግ አለብን። የትኛው? ያን አንዱን ፍቅር። የአንዱ ፍቅር የትኛው ፍቅር ነው? የክርስቶስ ፍቅር፣ በእግዚአብሔር ዘንድ ያለው ፍቅር፣ ከእግዚአብሔር በሆነው ፍቅር። ይህ ባምቻ ጋብቻ አይደለም። በጉርብትና በወዳጅነት በቡድን የሚመጣ ፍቅር አይደለም።
በእንካ ለንካ አይደለም። ይሄ ፍቅር የእግዚአብሔር ፍቅር ይባላል። ይሄ ፍቅር የክርስቶስ ፍቅር ይባላል። የክርስቶስ ፍቅር ደግሞ ራሱን ስለ እናንተ አሳልፎ በመስጠት የተገለጠ፣ ለራሱ ሳይሆን ለወንድሞቹ ለሌሎቹ በመኖር የተገለጠ ፍቅር ስለሆነ እሱን ፍቅር exercise ማድረግ አለባችሁ ይላል። እሱን ፍቅር exercise ማድረግ አለባችሁ። ዮሐንስ ምዕራፍ 15 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ነች አለ። አያችሁ፣ እኔ ምን እንዳረኳችሁ ልኩ ይሄ ነው። በነገራችን ልኬቱ እሱ ነው። ልኬቱ የትኛውም ፍቅር አይደለም፣ እሱ ፍቅር ነው። የትኛው ፍቅር? እኔ የሚለው በእርሱ ዘንድ የነበረው ፍቅር። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይቺ ነች። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። አያችሁ፣ በእሱ ዘንድ የነበረው ፍቅር የትኛው ፍቅር ነው? ራስን ለሌሎች መስጠት እንጂ እንካ በንካ አይደለም። ስለዚህ በእርሱ ዘንድ የነበረው ፍቅር ይላል። እንደ ክርስቲያን በክርስቶሳዊ ቤተሰባዊነት፣ በክርስቶሳዊ አንድነት ውስጥ ጥሪያችን የፍቅር ጥሪ መሆኑን መጽሐፍ ቅዱስ ይነግረናል። ኤፌሶን ምዕራፍ 1 ቁጥር 4 ላይ በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። በምን እንሆን ዘንድ? እስቲ በሉ ተረባካችሁ፣ ደከማችሁ እንዴ? በፍቅር እንሆን ዘንድ በክርስቶስ ምን አደረገን? የተመረጥ ነው። የጥሪያችን አንዱ ተልእኮ ምንድን ነው ማለት ነው? በእርሱ ፍቅር መኖር ነው። እስቲ በእሱ ፍቅር በሉ። ለዚህ ነው ምዕራፍ 13 ቁጥር 1 ላይ መናፍስትን ባወጣ፣ ከሰማይ ታምር ባደርግ፣ ይሄና ያንን ባደርግ፣ ያና ያንን ብሰራ፣ ፍቅር ግን ከሌለኝ ከንቱ ነኝ። እንደሚሸዋሸው ሕፃን ናስ ጸናጽል እንደ ናስ ምን ሆኛለሁ? ዋጋ የለኝም፣ ከንቱ ነኝ። ምን ከሌለኝ? ፍቅር ከሌለኝ። ምን አይነት ፍቅር? የእርሱ ፍቅር። እንዳትረሱብኝ። ግልጽ ነው አይደለም? መጨረሻ ላይ ስለማመጣው ነው። በምን አይነት ፍቅር ነው የምንዋደደው? በምን ምክንያት ነው ሰዎችን የምንወደው? ለምንድን ነው ሰዎችን የምንወደው? እሱ ነው ዋናው ጥያቄ። በክርስቲያናዊ ህብረት ውስጥ የአስተሳሰባችንም ሆነ የድርጊታችን መሰረቱ ፍቅር መሆን እንደሚገባው መጽሐፍ ቅዱስ ይነግረናል። ክርስቶሳዊ በሆነ ቤተሰባዊነት፣ ክርስቶሳዊ በሆነ አንድነት ውስጥ የድርጊቶቻችንም ሆነ የአስተሳሰቦቻችን መሰረት ፍቅር መሆን አለበት። ምክንያቱም አንደኛ ቆሮንቶስ ምዕራፍ 16 ቁጥር 14 ላይ በእናንተ ዘንድ ሁሉ በፍቅር ይሁን። በምን ይሁን? ስንቱ? ሁሉ። የድርጊታችሁም የአስተሳሰባችሁም መነሻ motivator ኡ ምን ይሆን? ፍቅር። የትኛው ፍቅር? የእርሱ ፍቅር። አንዱ ፍቅር በክርስቶስ የነበረ ያ ፍቅር ማለት ነው። ስለዚህ ፍቅርን ማሳደግና መለማመድ ግዴታችን ነው። ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ አለ። የሚያድግ ነው፣ የሚበዛ ነው፣ እልኩ ድረስ መድረስ ያለበት ነው። አዎ አዎ፣ በጌታ በኢየሱስ ክርስቶስ ዘንድ የነበረው ፍቅር አንዱ ፍቅር ነው። ወደዛ ማደግ አለባችሁ፣ ወደዛ መድረስ አለባችሁ የሚል ሐሳብ እናገኛለን። ስለዚህ ልንኖረው የሚገባ እንደሆነ ሲናገር ፍቅራችሁ አንደኛ ተሰሎንቄ ምዕራፍ 13 ቁጥር 12 ደግሞ ፍቅራችሁን ያብዛ ይጨምር ይላል አለ። ፍቅራችሁን ምን ያድርግ? ያብዛ ይጨምር። ወደዛ ፍቅር ማደግ አለብን። ወደዛ አንዱ ፍቅር መድረስ አለብን። እሱ ነው ክርስቶሳዊ ህብረታችንን ምን የሚያደርገው? የሚያጠነክረው፣ ሙሉ የሚያደርገው። ወደ ግብ መድረስ አለበት። ፍቅራችሁ ይደግ ይለናል። ፍቅራችሁ ይጎልብት ይለናል። ፍቅራችሁ ይጨምር። ስለዚህ ልንኖረው የሚገባ አንድ ፍቅር የማ ፍቅር ነው? የክርስቶስ ፍቅር ነው። ሁላችሁ አንድ ጥቅስ እንድትሉ ፈልጋለሁ። ዮሐንስ ምዕራፍ 15 ቁጥር 9 ላይ በፍቅሬ ኑሩ በሉ እስቲ። አያችሁ፣ በሌላ አይደለም። በማ? በሱ ፍቅር፣ እሱ ባሳየን፣ እሱ በኖራት፣ እሱ በተገበራት በዛች ፍቅር። በፍቅሬ ምን ነው? ኑሩ። በፍቅሬ ኑሩ። በፍቅሬ ኑሩ።
እስቲ ልጠይቅ፣ በእኛ መካከል ፍቅር አለ? እሺ፣ በጌታ ስለሆን አለ ልበል። ካለ የፍቅራችን መሰረቱ ምንድን ነው? ምን አይነት ፍቅር ነው ያለን? የእንካ ለንካ ፍቅር ነው? ያቻ ፍቅር ነው? ያቻ ፍቅር ስላችሁ ይገባችኋል አይደል? የምንወዳቸው ሰዎች ምን አይነቶች ናቸው? በእኛ class ያሉ፣ እኛን የሚመስሉ፣ ምን አይነት ፍቅር ነው በእኛ ውስጥ ያለው? ጌታ ዛሬም ይጠራል ቤተ ክርስቲያንን፣ በፍቅሬ ኑሩ። ክርስቶሳዊ አንድነት ልኩን ሊይዝ የሚችለው አንድ ሀሳብ፣ አንድ መንፈስ፣ አንድ ፍቅር፣ የመጨረሻ አንድ ዓላማ። ስንት ዓላማ? ይሄም ብዙ አልልም፣ ብዙ ስለሚዛመድም። ዓላማ ቀላል ነገር አይደለም። በነገራችን ላይ ዓላማ ቀላል ነገር አይደለም። ያለ ዓላማ አንድ መሆን በጣም ከባድ ነው። ዘፍጥረት ምዕራፍ 11 ላይ ሄደን አንድ ብዙ ጊዜ የምወዛገበበት ጥቅስ አለ። ቴዎሎጂም ሳስተምርም ስማርም የተወዛገብኩበት ጥቅስ ነው። የባቢሎን ግንብ ጊዜ የተፈጠረው ማለት ነው። እነኛ ሰዎች ቋንቋቸው ተደባለቀ አይደለ? አይደለ እንዴ? እና እሱ ጋር ነው እኔ ዳውቴ። እስቲ እናንተም አጥኑ፣ ሄዳችሁ አጥኑ። ቋንቋቸው ማለት ያንዱ ኦሮምኛ፣ ያንዱ አማርኛ፣ ያንዱ እንግሊዘኛ ሆነ ማለት ነው። እኔ እሱ ላይ ዳውት ስላለኝ ነው። ግልጽ ነኝ አይደለም? ምክንያቱም አንድ ዓላማ ነበራቸው። ምን የሚል ዓላማ? ግንብ እንገነባለን ወደ ማን የሚደርስ። ስለዚህ ሰው ሁሉ ይሄን ዓላማ ዓላማ አድርጎ ምን ሆኖ ነበር? ዘምቶ ነበር አይደለ? ዘምቶ ነበር። ሁሉም ሰው ይሰራል። ለምን አፈረሰባቸው እግዚአብሔር? እንዳይደርሱበት። ግልጽ ነኝ አለ። እንዳይደርሱበት ነው እንዴ? አይደለም። እግዚአብሔር ሊደረስበት የማይችል አምላክ ነው። የላቀ የከበረ፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል የተባለለት ጌታ ነው። ሄደው ሄደውም እኮ በቃ አቅቷቸው ይመለሱ ነበር። ግን ምንድን ነው እግዚአብሔር? እነኚህ ሰዎች አንድ ዓላማ ነበራቸው። ዓላማቸው ግን ክፉ ነበር አይደለ? ዓላማቸው የእግዚአብሔር አልነበረም። ዓላማቸው ክፉ ዓላማ ስለነበር እግዚአብሔር ምን አደረጋቸው? ደባለቀው። እማምነው ይሄንን ነው። ሌላውን እናንተ አጥኑ። በቋንቋ ነው በምንድን ነው የሚለው እናንተ አጥኑ። ግልጽ ነኝ አይደለም? ግን ዓላማቸው ክፉ ስለነበረ አንድ ያደረጋቸው የተሰባሰቡለት ዓላማ አድርገው የሚሄዱለት ተግባር ክፉ ስለነበር እግዚአብሔር ምን አደረገው? በተነው። እንዴት አድርጎ? አጥኑ እናንተ። ዓላማ ሰዎችን የሚያሰባስብ፣ ለአንድ ተግባር የሚያሰማራ አንድ እይታ ነው። የጋራ ዓላማ ያላቸው ሰዎች የጋራ ግብ፣ የጋራ ተግባር፣ የሚመሩበት የህይወት መስመር ይኖራቸዋል ማለት ነው። ለዚህ ነው መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ላይ የእምነታችንንና ራስና ፈጻሚ ክርስቶስን ተመልክተን ሩጫችንን እንሩጥ። ስንሮጥ አንዱ በዚህ፣ አንዱ በዚህ፣ አንዱ በዛ አይደለም። ከፊት ለፊት የተቀመጠ አለ። የእምነታችንን ፈጻሚና ሐዋርያ ጀማሪና ፈጻሚውን እሱን እየተመለከትን አንድ ዓላማ ይዛችሁ ሩጡ አለ ማለት ነው። You see፣ ዓላማ ማለት እሱ ነው። አንድ ዓላማ ማለት የምንኖርለት እውነት ማለት ነው። አያችሁ፣ ዓላማ ቢሶች መሆን የለብንም። ለምንድን ነው የምትኖረው? ለምንድን ነው የምትኖሪው? ልጠቅለው ነው። ለምንድን ነው የምንኖረው? እዚህ ምድር ላይ ለምን እንኖራለን? ለመብላት፣ ለመጠጣት፣ ለመልበስ፣ ጥሩ ቤት ውስጥ ለመኖር። በእርግጥ እግዚአብሔር ይሄ ነው ዓላማ። አያችሁ፣ የምንኖርለት ዓላማ ከሌለን አንድ መሆን አይቻልም። የምንኖርለት ግብ ከሌለን አንድ መሆን አይቻልም። የዓላማ አንድነት ያስፈልገናል። ለምንድን ነው የምንኖረው?
ለምንድን ነው እሱ እግዚአብሔር ያዳነን? ለምንድን ነው እሱ ወደ መንግስቱ ያመጣን? ለምንድን ነው በቤተ ክርስቲያን ውስጥ ያኖረን? ለምንድን ነው እሱ በእግዚአብሔር መንግስት ውስጥ በክርስቶስ አካል ውስጥ ያስቀመጠን? ለምንድን ነው? ለምን? ዓላማ ያስፈልገዋል። ኑሯችን ዓላማ ያስፈልገዋል። ህይወታችን ዓላማ ያስፈልገዋል። አገልግሎታችን ዓላማ ያስፈልገዋል። አንድ ዓላማ፣ እሱም ክርስቶስን ማዕከል ያደረገ አንድ ዓላማ ያስፈልገናል። ያለ ዓላማ መኖር ማብቃት አለበት። እንዲሁ በልቶ ጠጥቶ ለመኖር ከሆነ በመኖሪያም በመብልና በመጠጥም የእሱ መንግስት ይበልጣል። አይበልጥም እንዴ? ይበልጣል። የምንኖርለት ዓላማ ያስፈልገናል። እሱም ክርስቶስ፣ የእሱ ስራ፣ የእሱ ዘላለማዊ አጀንዳ፣ የእሱ ፈቃድ፣ የእሱ ሐሳብ፣ የመንግስቱ ጉዳይ ነው የሚያኖርህ ወዳጄ። የመንግስቱ ጉዳይ ነው እዚህ ምድር ላይ ያኖረህ። የመንግስቱ ጉዳይ ነው እድሜ የሰጠህ። የመንግስቱ ጉዳይ ነው እንድትኖር የፈቀደልህ። አንድ ዓላማ ያስፈልገናል። ክርስቶሳዊ አንድነታችን ፈቃዳችን ሳይሆን ግዴታችን ነው። እሱን ክርስቶሳዊ አንድነት መጠበቅ፣ ማሳደግ፣ ወደሚፈለገው ግብ ማድረስ ደግሞ የእያንዳንዳችን ድርሻ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቶሳዊ አንድነት የመብት ጉዳይ ሳይሆን የምንኖርለት ህይወት ነው። እሱን ለማሳካት አንድ ሀሳብ፣ አንድ መንፈስ፣ አንድ ፍቅር፣ አንድ ዓላማ።